ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ሁላችንም ኮምፒውተር ላይ ሊኖር የሚገባውን አንድ የኮምፒውተር tool እናያለን። Free ነው፣ በነፃ ነው የምትጠቀሙት። አንዴ ካወረዳችሁት በኋላ ደግሞ ምንም አይነት ኢንተርኔት አይጠይቃችሁም ማለት ነው። Thumbnail ኡ ላይ ማየታችሁ እንደመጣችሁት ህይወታችሁን ቀለል ነው የሚያደርግላችሁ። ከብዙ ነገር አንጻር ትምህርቶችን ለመማር ሊሆን ይችላል፣ እቅዶችን ለማውጣት በጣም ይጠቅማችኋል ማለት ነው። ስለዚህ እሱን ነው የምናየው። ከመጀመራችን በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይሄን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንሄዳለን። ስለዚህ መጀመሪያ ለማውረድ ማንኛውንም browser መጠቀም ይቻላል። እኔ አሁን Microsoft Edge ነው የምጠቀመው። እዚህ search ማድረጊያዋ ጋር ትመጡና Obsidian ብላችሁ search ታደርጋላችሁ። እዚህ ጋር የምትመለከቱት ነው። ከዛ በቀጥታ ወደዚህ ያመጣችኋል። እዚህ ጋር የምትመለከቱት ነው icon ኑ ወይም ሎጎ ማለት ነው። ይሄን ትመጡና እዚህ ጋር ትነኩታላችሁ ወይም click ታደርጉበታላችሁ። በመቀጠል Get Obsidian for Windows የሚለውን ነው የምትነኩት። ከዛ ወደታች ዝቅ ስትሉ አማራጮች አሉ ማለት ነው። ለ Window ከሆነ Window፣ ሌላ የምትጠቀሙ ከሆነ ደግሞ እንደምትመለከቱ አማራጮች በጣም ብዙ አሉ ማለት ነው። አሁን ለ Window ስለሆነ የምፈልገው download for Windows ስለዋለው update የሆነው ነው እንደምትመለከቱት። ከዛ እዚህ ጋር ይወርዳል፣ ወደ 254 አካባቢ ሜጋባይት ነው። እኔ አሁን ላቋርጠው፣ ምክንያቱም ስላወረድኩት ቀጥታ install ወደ ማድረጉ ወይም ወደ መጫኑ አብረን እንሄዳለን ማለት ነው። ልክ ሲወርድ እንደዚህ ነው የሚሆነው። ከዛ ከወረደላችሁ በኋላ open file ወይም ደግሞ folder ብላችሁ show in folder ብላችሁ መግባት ይቻላል። ይሄውና እንደምታዩት ከዛ ላዩ ላይ ትመጡና ሁለቴ click ታደርጋላችሁ፣ double click ማለት ነው። ካልሆነ ግን እላዩ ላይ right click አድርጋችሁ እንደ አማራጭ እንዲሆናችሁ run as administrator የሚለውንም መንካት ይቻላል። Yes እና no የሚል ምርጫ ሲመጣ yes ትላላችሁ። በመቀጠል ወደዚህ ያመጣችኋል። አሁን ኮምፒውተራችሁ ላይ ሌሎች ተጠቃሚዎች ይኖራሉ። ሁሉም እንዲጠቀሙት ከፈለጋችሁ all user ማለት ይቻላል። ነገር ግን ለራሳችሁ ብቻ ወይም administrator እናንተ ብቻ እንድትጠቀሙበት only for me የሚለው ላይ ታደርጉታላችሁ። ከዛ next ነው የምትሉት። እዚህ ጋር ቦታውን መምረጥ ትችላላችሁ የት እንደሚቀመጥላችሁ። አሁን እኔ እዚሁ ባለበት ይቀመጥ፣ install እለዋለሁ ማለት ነው። Install ሲያደርግ አይቆይም፣ ቶሎ ነው የሚጨርሰው። ጨረሰ። አሁኑኑ እንዲከፍት ከፈለጋችሁ finish ትላላችሁ፣ እዚህ ጋር right አድርጋችሁ ማለት ነው። አሁን እንዲከፍት ካልፈለጋችሁ ግን ይሄን ማጥፋት ይቻላል። ነገር ግን እዚሁ እንክፈተው በቀጥታ finish ልበሉ አሁን። ከዛ እንደምታዩት ይከፍታል። እናንተ ጋር ግን ከዜሮ ስለሆነ የምትጀምሩት እናጥፋውና አብረን ከዜሮ እንጀምር። አሁን ይሄ በፊት ስጠቀመው ስለነበረ ነው። Search ማድረግ ትችላላችሁ Obsidian ብላችሁ አንድ ጊዜ ስለጫን ነው ማለት ነው። ከስር እናስቀምጠው፣ ሁልጊዜ ከስር ደግሞ እንድናገኘው እላዩ ላይ right click ልንካና pin to taskbar ልበለው፣ እዚህ ጋር አለን ማለት ነው። ስለዚህ ከዚህ ጋር ልከፍት እችላለሁ። አሁን ይህ sample ስለሆነ አሁን አዲስ create እናድርግ። እናንተ ጋር እንደዚህ ነው የሚያመጣችሁ። ከዛ አዲስ create ለማድረግ እዚህ ጋር create new የሚል አለላችሁ። ይሄኛውን create የሚለውን ትነካላችሁ። ከዛ ስም ትሰጣላችሁ ማለት ነው። ካሁን በኋላ ሙሉ እናንተ እቅዳችሁ ሊሆን ይችላል፣ የምትማሯቸውን ትምህርቶች፣ በጣም ብዙ ነገር የምታስቀምጡበት ቦታ ስለሆነ ደስ ያላችሁን ስም መስጠት ትችላላችሁ ማለት ነው። ለምሳሌ my plan ልበለው፣ ምሳሌ ነው። Location መምረጥ ይቻላል። ስለዚህ ልምረጥለት። አሁን location ውስጥ ልግባና desktop ላይ ላስቀምጠው። ይሄኛው የበፊት ነው እንደምታዩት። ስለዚህ desktop ተመርጧል። ወይም እንደዚህ click አድርገን desktop እንመርጣለን። እናንተ ሌላም ቦታ ሊሆን ይችላል። ከዛ select ትላላችሁ። አሁን create እናድርግ። Create፣ ምንም ያልተሰራበት ንጹህ ነው የምታገኙት ማለት ነው። እዚህ ጋር እንደምትመለከቱት እንዳልኳችሁ አንዴ ከጫናችሁት በኋላ ኢንተርኔት የማያስፈልጋችሁም፣ እንደዚሁ ነው የምትጠቀሙት ማለት ነው። አሁን welcome ይላችኋል። የመጀመሪያችን ስለሆነ እናጥፋው ይሄንን አሁን ስለማልፈልገው ይህንንም ላጥፋው። ከዛ እዚህ ጋር create new note ይላል ወይም control N ን መንካት ትችላላችሁ ማለት ነው። እንደምታዩት welcome የሚል ብቻ ነው እንጂ አዲስ ምንም የተሰራ ነገር የለውም። አብረን አሁን ልንጀምር ነው ማለት ነው። ይሄ ሰብሰብ እንዲልም ከፈለጋችሁ እዚህ ጋር ትመጡና ይሄን መንካት ይቻላል። እንደምታዩት ንጹህ አሁን መጻፊያ አግኝተናል። ከዛ እዚህ ጋር የተወሰነ ነገር ስለ feature ኦቹ እንደዚሁም ደግሞ አጠቃቀሙን እናውራና በዋናነት ግን በየቀኑ ለኑሯችሁ እንዴት መጠቀም እንደምትችሉ እንመለከታለን ማለት ነው። ከላይ እዚህ ጋር የምታዩት አለ አሁን ቅድም የዘረጋሁበትና ያጠፍኩበት። እዚህ ጋር folder አለላችሁ ወይም ፋይል። ይህን ስትነኩ እናንተ ተጨማሪ ካላችሁ ይዘረዝርላችኋል። Search ማድረግ ስትፈልጉ እዚህ ጋር አለ። እንደዚሁም በ bookmark ያስቀመጣችሁት ወይም favorite ብላችሁ ያስቀመጣችሁት ካለ እዚህ ጋር ታገኛላችሁ ማለት ነው። ይህን ንጹህ ስለሆነ ነው ምንም ያልተሰራበት። ስለዚህ እንጀምርና ለምሳሌ ላሳያችሁ። Create new note የሚለውን ልንካው። እዚህ ጋር ለምሳሌ ኮምፒውተር መማር ፈልጋችኋል ብለን እንጀምር። ስለዚህ ይሄኛው አሁን ስለ ኮምፒውተር የምንማርበት ቦታ ነው። ስለዚህ title ኡ ምን እንለዋለን? ኮምፒውተር ልበለው። እናንተ ወይም my computer class ልትሉ ትችላላችሁ። የተለያየ ነገር ልትሉ ትችላላችሁ ማለት ነው። ከዛ በኋላ enter ብላችሁ እዚህ ጋር መጻፍ የምትፈልጓቸውን ነገሮች ትጽፋላችሁ ማለት ነው። ከተለያየ ቦታ ላይ እያመጣችሁ ወይም እንደ note መጠቀም ትችላላችሁ፣ እንደ note መያዣ ማለት ነው።
እንጀምር። ለምሳሌ what is computer የሚል ነገር እዚህ ጋር ቢኖረን enter። ለምሳሌ ስለ ኮምፒውተር እዚህ ጋር የምትመለከቱትን note ይዣለሁ ማለት ነው። ይህ አሁን save እየተደረገ ነው፣ በራሱ ጊዜ እየሄደልን ያለው። ከዛ ደግሞ እንቀጥልና እዚህ ጋር shortcut ኦችን ደግሞ መማር ፈልገናል። ለምሳሌ shortcuts ልበለው፣ shortcut የሚል ነገር ይዣለሁ። ከዛ shortcut ኦቹን ደግሞ እዚህ አይደለም ማስቀመጥ የፈለግኩት፣ የ shortcut ቦታ አዲስ create እንዲደረግ ፈልጌያለሁ ማለት ነው። ስለዚህ ምን እናደርጋለን? ለምሳሌ ይህንን ልምረጠውና ላሳያችሁ። እንደዚህ መረጥኩት። ከዛ በኋላ ከኮምፒውተራችሁ ላይ ሁለቴ እንደዚህ የምትመለከቱትን bracket ስታስገቡ ከዛ አሁን ባዶ ቦታ click ብናደርግ ይሄ ራሱን የቻለ አዲስ folder ይሆናል ማለት ነው። Enter ልበል ለምሳሌ። ከዛ ተመልከቱት፣ ይሄ አሁን click የሚደረግ ነገር ሆኗል። አንድ ብነካ shortcut የሚል ተጨመረ ማለት ነው። ስለዚህ ኮምፒውተር አለን፣ ልዘርጋው በደንብ እንዲታያችሁ ይህን folder ኦች ጋር አድርገውና ስለ ኮምፒውተር እዚህ ጋር እያወራን ነበረ። ከዛ shortcut ደግሞ የያዝንበት note ለብቻው አለን ይኸውና፣ ይህን ብነካው ደግሞ ወደ shortcut ይወስደኛል። እዚህ ጋር ደግሞ ወሳኝ የምላቸውን shortcut ኦች ወይም ከሰው የተማርኳቸውን ከቪዲዮ ሊሆን ይችላል note ኤን እዚህ ጋር እይዛለሁ ማለት ነው። ለምሳሌ Window ቪዲዮ እያየው ነው ብለን እናስብና Window plus H በአማርኛም በፈለጋችሁት ቋንቋ መጻፍ ትችላላችሁ። እንደ ማስታወሻ እየያዝን ስለሆነ ቅንፍ አደረግኩኝና ለምሳሌ Window እና H ን ስነካ እማውራውን ነገር ይጽፍልኛል ብዬ ልጻፍ። እዚህ ጋር በአማርኛ ልጻፈው። ተመልከቱት። አሁን አማርኛ ላይ አርጌዋለሁ። አሁን አስቡት በየቀኑ የምታገኟቸውን አዳዲስ ነገሮች የ shortcut ከሆነ እዚህ ታስቀምጣላችሁ። የሌሎች ትምህርቶች ከሆነ folder እየከፈታችሁ ታስቀምጣላችሁ ማለት ነው። ይሄ በጊዜ ሂደት ውስጥ ሁሉንም ነገር ቶሎ እንድትማሩ ያግዛችኋል ማለት ነው። ከዛ enter ልበልና አሁንም የሆነ ነገር ልጻፍ። በዛውም ግን እንደ tip እንዲሆናችሁ ለምሳሌ Window እና H ነክቼ እማውራውን ሲጽፍ ላሳያችሁ። Window H፣ please subscribe my YouTube channel። እንደምታዩት አሁን ይሄ shortcut የሚሰራ shortcut ነው። ከዛ በኋላ እዚህ ጋር ደግሞ ለሙከራ ጻፍኩበት ማለት ነው። ሌሎች እንደዚህ አይነት shortcut ኦችንም ከዛ ልጨምር እችላለሁ። ለምሳሌ እዚህ ጋር paste ላድርገው፣ ኮፒ ያደረኩት ነው ከተለያየ ቦታ ላይ ተመልከቷቸው። እነዚህ shortcut ኦች አሉኝ ማለት ነው። አሁን ስለ ኮምፒውተር እዚህ ጋር እየተማርን ነበረ። Shortcut የሚለውን ስነካ ደግሞ ወደ shortcut ኦቹ ይወስደኛል። ለምሳሌ ደግሞ አዲስ create ማድረግ ፈልጌያለሁ ስለ Excel እዚህ ጋር ልምጣና አዲስ new ይላል እንደምታዩት ይሄን ነካው፣ title የለውም። እዚህ ጋር ደግሞ ስለ Excel የምማርበት ቦታ ነው። እኔ ምሳሌ ነው እንጂ ያመጣሁላችሁ እናንተ ስፖርት በዚህ ሰዓት ሰራለሁ እና ብዙ እቅዶችን መስራትም ትችላላችሁ። እያየናቸው እንሄዳለን እንዳልኳችሁ። ከዛ ስለ Microsoft Excel ደግሞ እዚህ ጋር ጻፍኩኝ። ይህን ግን ከኮምፒውተር ጋር አሁንም ማያያዝ ፈልጌያለሁ ማለት ነው። ስለዚህ ምን አደርጋለሁ? አሁንም ሁለቴ እንደዚህ አለው ከማን ጋር ላያይዘው እያለኝ ነው። ስለዚህ ከኮምፒውተር ጋር ላያይዘው። አሁን አንድ ሰው ስለ Excel እዚህ ጋር ተማረ፣ ነገር ግን በኮምፒውተር ስር ነው ያለው Excel ብለናል። እዚህ ጋር መተን ደግሞ click ብናደርግ ወይም control ን ተጭናችሁ click ማድረግም ይቻላል። Enter ብል ግን click ለመደረግ ዝግጁ ይሆናል ማለት ነው። ይህም ብነካ ወደ ኮምፒውተር ይመልሰኛል። ስለ ኮምፒውተር የተወሰነ ነገር አነባለሁ። ወደ shortcut ኦቹ ስፈልግ ወደ shortcut ኦቹ ይወስደኛል ማለት ነው። አሁን ደግሞ Excel ኣችን ጋር እንመለስ። አዲስ ደግሞ አሁን Excel shortcut የሚባል create ማድረግ ፈልጌያለሁ። ስለዚህ ሁለት ጊዜ እንደዚህ እነካለሁ። እዚህ ጋር ካሉት ውስጥ ሳይሆን የምፈልገው አዲስ ነው። ስለዚህ Excel shortcut፣ ስለ Excel shortcut የምማርበትን አምጣልኝ እያልኩት ነው። Enter እላለሁ ማለት ነው። ከዛ እዚህ ጋር መጥቼ አሁን ተመልከቱ Excel shortcut የሚል የለም። ነገር ግን control ተጭኜ አሁን እዚህ ላይ click ባደርግ አዲስ create ተደረገ ማለት ነው። ከዛ ደግሞ እዚህ ጋር የ Excel shortcut ኦችን አስቀምጣለሁ ማለት ነው። እዚህ ጋርም paste ላርጋቸው፣ በጣም ብዙ ናቸው የ Excel shortcut እዚህ ጋር እንደምታዩት ያዘጋጀኋቸው። ስለዚህ እነዚህን check ማድረግ ወይም እየገባው መማር እችላለሁ ማለት ነው። ይሄ ተቀመጠልኝ። Word፣ PowerPoint በዚሁ መንገድ ትቀጥላላችሁ አዳዲስ ነገሮቻችሁንም። አሁን ደግሞ እቅድ ማውጣት ፈልጌያለሁ። ተመልከቱት። አሁን ከላይ ኮምፒውተር ጋር Excel ጋር ልክ እንደ እንትን ስለሆነ በጣም ነው የሚመቸው ለማየትም ማለት ነው። እቅድ ደግሞ እናውጣ። እዚህ ጋር እንምጣና new note የሚለው ልንካው። Title ኡን እቅድ ልበል ወይም ደግሞ በአማርኛ እቅድ አልኩኝ። Enter። እዛ መስራት የፈለጋችኋቸውን ነገሮች ሰዓት እያስቀምጣችሁ እዚህ ጋር ማስቀመጥ ይቻላል። ለምሳሌ የመጀመሪያው እቅድ ይሄ ቢሆን ሁለተኛው፣ ሶስተኛው እዚህ ጋር አሁን እንደዚህ የምሰራቸውን ነገሮች ጻፍኩኝ ማለት ነው። እቅዴ ግን ሁልጊዜ ከላይ እንዲቀመጥ ፈልጌያለሁ ወይም bookmark ጋር እንዲቀመጥ ማለት ነው። ስለዚህ እቅድ የሚለውን እመርጠዋለሁ። እላዩ ላይ right click bookmark የሚል አለ። ይሄ እነካለው ማለት ነው። ስም እንስጠው፣ ባለበት እቅድ በሚለው ይቀመጥ። እቅድ ከዛ save። አሁን ሌላ ጊዜ ስንገባ እንዝጋውና እንደ አዲስ እንግባ፣ በደንብ ግልጽ እንዲሆንላችሁ ይሄ ሙሉን እንዘጋጋው።
አሁን ሌላ ቀን ነው ብለን ደግሞ እናስብና እንምጣ። እዚህ ጋር ስለተቀመጠ እንከፍተዋለን እንደ አዲስ። ከዛ ከፈተልኝ። አሁን የከፈተልኝ መጀመሪያ የሰራሁትን ነው። እኔ ግን ይህን ሳይሆን የፈለግኩት እዚህ ጋር ልምጣና click ስታደርጉ ዝርዝሮችን ያመጣላችኋል። ይሄ አሁን ያለበት ነው። አሁን ግን my plan የሚለውን ነው መክፈት የፈለግኩት። My plan ን እነካለሁ። ተቀየረ። እንደምታዩት ሁለተኛው መጣልን ማለት ነው። ከዛ ደግሞ ለየብቻ ለምሳሌ የየቀን ሪፖርታችንን ወይም ደግሞ ውሏችንን የምንጽፍበትን ደግሞ ከፈለጋችሁ በቀላሉ ምን ታደርጋላችሁ? እዚህ ጋር ትመጣላችሁ። ተመልከቱት። Open today's daily note ይላል። በየቀኑ note የምጽፍበትን አዘጋጅ እያልኩት ነው። የዛሬውን ቀን ተመልከቱት። አሁን 8 16 2025 ነው። ይህን ስነካው እሱ እዚህ ጋር ይመጣልኛል። ልምጣና ይሄኛው ነው ብያችኋለሁ። Click፣ እንደምታዩት 2025 8 16። ስለዚህ የዛሬ ነገሮችን አሁን እዚህ ጋር እጽፋለሁ። ያደረኳቸውን ነገሮች ሊሆን ይችላል ማለት ነው። ለምሳሌ ቪዲዮ ቀረጽኩ ሊሆን ይችላል። Online class ነበረኝ፣ online class አስተማርኩ ሊሆን ይችላል። ይሄን አሁን በአማርኛም በእንግሊዝኛም እያደረኩ የምጽፍላችሁ እናንተ ወጥ አድርጋችሁ በፈለጋችሁት ማድረግ ትችላላችሁ። ነገር ግን ሁሉንም ማድረግ እንደምትችሉ እንድታውቁት ነው ማለት ነው። ስለዚህ በየቀኑ note ኣችሁን እዚህ ላይ ብትይዙ የተሻለ ነው፣ የተለያየ ቦታ ላይ ዝብርቅርቅ አድርጋችሁ ከምትይዙት ማለት ነው። ከዛ ደግሞ ዛሬ ለምሳሌ አዳዲስ መረጃዎችን ሰማው። ስለዚህ እነሱን ደግሞ እንዳረሳቸው ማስቀመጥ ፈልጌያለሁ። እመለሳለሁ እዚህ ጋር new note። ይሄ ደግሞ አዳዲስ መረጃ ሰማ የምጽፍበት ከሆነ አዲስ መረጃ ስለ ጤናችሁ ሊሆን ይችላል፣ ስለ ብዙ ነገር ማለት ነው። ለምሳሌ ዛሬ አዲስ የሰማሁት መረጃ ካሮት ለአይን ጥራት ጥሩ ነው ሊሆን ይችላል፣ እንደ ምሳሌ ነው። ከዛ ዝርዝር ነገር ካለው ደግሞ ምን ያህል ካሮት ምናምን የሚለው ካለ መጻፍ ትችላላችሁ ማለት ነው። ለምሳሌ ደግሞ ዛሬ ከሰው ብር ተበድሬ ይሆናል። ስለዚህ ቀኑን ማስፈር ከፈለኩኝ አሁንም new note ወይም ደግሞ እዚህ ጋር በዛሬው ቀን መጻፍ ይቻላል ማለት ነው። ለምሳሌ እዚህ ጋር ልምጣና አዲስ እንፍጠር። አሁንም እዚህ ጋር ከገቢ ጋር በተገናኘ የምጽፍበት ሊሆን ይችላል። ገቢና ወጪን በተመለከተ ልበለው ለምሳሌ። እነዚህን የማደርገውም እንዳልኳችሁ ከተለያየ angle እንድታዩትና ብዙ ነገሮቻችሁ መጻፍ እንድትችሉ ነው ማለት ነው። ለምሳሌ ለቡና 40 ብር ብዬ ጻፍኩኝ፣ ያወጣሁት ነው ብለን ብናስብ ብድር ልንጽፍ ነበር የመጣ ነው። ብድር ደግሞ የወሰድኩት ብዬ እዚህ ጋር 25 ብር። ምሳሌዎች ናቸው ቁጥሮቹ ብዙም እንትን አይደሉ። እንዲህ ያደረጋችሁ ገቢ ወጪያችሁንም መጻፍ ትችላላችሁ ማለት ነው። ከጽሁፍ በተጨማሪም ደግሞ ፎቶዎችንም ማስገባት ይቻላል። እዚህም ማስገባት እንችላለን። ወይም ደግሞ አዲስ ደግሞ እዚህ ጋር create ላርግና ላሳያችሁ። ጥያቄዎች ሊኖራችሁ ይችላሉ የምትጠይቋቸው ወይም ብዙ ነገር ጥያቄ ብዬ ለያዘው ጥያቄ ለምሳሌ አንዴ እንትን ልክፈትና Word ልክፈትና ለምሳሌ Microsoft Word እየተጠቀምኩኝ home፣ insert እንደዚህ የመሳሰሉት ነገሮች አሉ። Developer የሚል ግን የለውም ማለት ነው። ስለዚህ ይህንን መጠየቅ ፈልጌያለሁ። ዛሬ ግን የምጠይቀውን ሰው አላገኘውም። ሌላ ቀን ነው የምጠይቀው። ስለዚህ ይህንን ግን ማስቀመጥ አለብኝ። አንደኛ በ note መልክ ማስቀመጥ እችላለሁ። ፎቶም ከፈለኩ ፎቶ ማስቀመጥ እችላለሁ ማለት ነው። በዚሁ አጋጣሚ developer ላይ ስለምጠይቁኝ ነው ያነሳው ጥያቄውን። ፎቶ ላንሳው። Window Shift S ነክቼ ነው ፎቶውን ያነሳሁት። ይህንንም note ኣችሁ ላይ ማስቀመጥ ትችላላችሁ። ከዛ የምፈልጋትን part ከላይ ብቻ ከሆነ ከላይ፣ ሙሉን ከሆነ ሙሉን። አሁን ግን ለማስታወሻ ያህል ስለሆነ ከላይ ያለው በቂ ነው። ይህን አነሳሁት ወይም እስከዚህ ላንሳው። ከዛ ልመለስና note ወደ መያዣ ልሂድ። አሁን እዚህ ጋር እያያዝኩበት ያለሁት አንደኛ paste አደረግኩት። ፎቶ እንደምታዩት በዚህ መልክ ገባ ማለት ነው። ከዛ ጽሁፋችሁን ደግሞ ማስቀጠል ትችላላችሁ። እዚህ ጋር developer ልበልና ይህን ያህል ማስታወሻ ከያዝኩ በቂ ነው ማለት ነው። አዳዲስ ነገሮችም ሲኖሯችሁ የራሳችሁንም ፎቶም ማስቀመጥ ትችላላችሁ ማለት ነው። እንዳይጠፋባችሁ የምትፈልጉትን ፎቶም እዚህ ማስቀመጥ ትችላላችሁ። ስለዚህ አሁን ባሳየኋችሁ መሰረት እንደያላችሁበት የስራ ዘርፍ የምትፈልጉትን ነገር በዝርዝር እንዲህ ታስቀምጣላችሁ። ሌላ ቀን እንደ ክለሳም ልታዩ ትችላላችሁ። አሁን ቁጭ ስትሉ ከፈት አድርጋችሁ ይህንን እነዚህ shortcut ኦች እንደዚህ ናቸው፣ ገቢና ወጪ ይሄ ነው። እንደዚሁም አዳዲስ ሀሳብ ሲመጣላችሁም እዚህ note ኣችሁ ላይ ማስፈር ትችላላችሁ ማለት ነው። ከዛ እዚህ ጋር እንዳልኳችሁ እነዚህን እየነካካችሁ መጠቀም ይቻላል። መዝጋት ትችላላችሁ። ልክ እንደ tab ማለት ነው። ተመልከቱት። እዚህ ብታጠፉትም ከዚህ አይጠፋም። ስለዚህ tab ኡን ከዚህ ጋር እንደዚህ ቀነስ ቀነስ ማድረግ ይቻላል። አዲስ tab ከፈለጋችሁ ደግሞ ንጹህ ታገኛላችሁ። እዚህ ላይም መቀጠል ትችላላችሁ። Sort ማድረግ ይቻላል። በቅደም ተከተል እንዲቀመጥ ለምሳሌ A to Z ብትሉት ወይም ደግሞ እናንተ የምትፈልጉት ከትልቁ እንዲጀምር ከሆነ ከ Z እንዲጀምር ማድረግ ይቻላል። በጣም ብዙ አይነት ኦፕሽኖች ነው ያሉት ማለት ነው። ከዚህ በተጨማሪም ደግሞ link የተደረጉ ነገሮቻችሁን ማየት ትችላላችሁ። መጀመሪያ አካባቢ ላይ አሁን ኮምፒውተርን ከ shortcut ኦች ጋር ከ Excel ጋር link አድርገነው ነበረ። Check እናድርገው link ያደረግነውን ነገር እዚህ ጋር ትመጣላችሁ። ስለዚህ እንዘርጋውና እዚህ ጋር ላሳያችሁ። አሁን link የሆኑትን ተመልከቱ። አንደኛ Excel ከኮምፒውተር ጋር link ሆኗል። ስለዚህ አሁን Excel ን እየተማርኩኝ መጥቼ ኮምፒውተር የሚለውን ብነካ ተመልከቱት፣ ወደዚህኛው ያመጣኛል ወደ Excel ኡ። እንደገና ደግሞ Excel ጋር መጥቼ Excel shortcut ብለው ወደ Excel shortcut ይወስደኛል ማለት ነው። ስለዚህ እዚህ ጋር ደግሞ ልምጣ። ለምሳሌ Excel የሚለው ከማን ጋር link ሆኗል? ከማንም ጋር link አልሆነም። ኮምፒውተር የሚለው ግን ከ Excel ጋር link ሆኗል ማለት ነው። Link የሆነውን ደግሞ ካልፈለጋችሁ ከስር እየመጣችሁ unlink ማድረግ ወይም ማለያየትም ትችላላችሁ። ይህም ብነካውን link መሆኑ ይቀራል ማለት ነው። እዚህ ጋር ደግሞ የተከፈቱት tab ኦች እንዳላሉ close all ብትሉት ሁሉም tab ኦች በአንድ ጊዜ ይዘጉላችኋል። እዚህ ጋር ደግሞ outline ወይም ማውጫ አለላችሁ ማለት ነው። እዚህ ጋር ያሉትን ነገሮች እንዳለ ማውጣት ትችላላችሁ። ከዚህ በተጨማሪም ደግሞ ይህን collapse ላድርገውና እዚህ ጋር search ማድረግ ያለ ብያችሁ ነበር። ለብዙ ነገር ይጠቅማችኋል። ለምሳሌ ዛሬ መማር የፈለግኩት ስለ ኮምፒውተር ከሆነ እዚህ ጋር መጣና ምን ብዬ ጽፋለሁ? ኮምፒውተር ብዬ ጽፋለሁ። ተመልከቱት። ኮምፒውተር የሚለውን click ሳደርገው ኮምፒውተር የሚለው ይከፈታል። ልምጣና ደግሞ Excel ነው መማር የፈለግኩት Excel። ስለዚህ Excel ን ብነካ እንደምታዩት ይመጣልኛል። ስለዚህ እናንተ ያሰፈራችሁትን እቅዳችሁን ወይም ማንኛውም note ኣችሁን እዚህ ጋር ታገኙታላችሁ ማለት ነው። Shortcut ኦችን ማየት ከፈለጋችሁ ደግሞ እዚህ ጋር command የሚል አለ። Shortcut ኦችን ከዚህ ጋር ማየት ትችላላችሁ። Setting ም አለው እዚህ ጋር እንደምትመለከቱት። ይሄን ብትነኩት አሁን ወደ setting ያመጣችኋል። ዝርዝር ነገሮች አሉት። እነዚህ ሌላም ጊዜ ሰፋ አድርጌ እሰራላችኋለሁ የምትፈልጉ ከሆነ ማለት ነው። በዋናነት ግን ለምሳሌ እኔ ጋር ጥቁር ነው እንደምታዩት፣ እናንተ ጋርም ጠቆር ያለ እንዲሆን ከፈለጋችሁ appearance የሚለውን ትነኩና የኔ አሁን system ኡም ጥቁር ስለሆነ ነው፣ ኮምፒውተር ራሱ black ስላደረኩት ነው። Light ብታደርጉት ነጭ ሆኖ መጠቀም ትችላላችሁ። ነጭ ከሆነ ደግሞ ላይናችሁ የሚረብሻችሁ አይነት ከሆነ እዚህ ጋር ትመጡና appearance የሚለው ጋር መታችሁ ይህንን dark ማድረግ ወይም የ system ኡን እንዲጠቀም ማድረግ ትችላላችሁ። ሌሎች ነገሮችም እዚህ ጋር እንደምትመለከቱት አሉት ማለት ነው። ይሄንን ልዝጋው። ስለዚህ አሁን እዚህ ጋር ስንት ነው ያለን ማለት ነው? እኛ ሁለት፣ አንድ ይሄ አለ፣ ሁለት ይሄ ደግሞ አለን። አዲስ ከፈለጋችሁ ደግሞ manage የሚለው ጋር ትመጣላችሁ አሁን ከዛ በኋላ አዲስ create ማድረግ ይቻላል ማለት ነው። ለምሳሌ አሁንም create ልበለውና እዚህ ጋር እዚህኛው ላይ ብዙ አንቆይም፣ የተወሰነ ነው ማሳያችሁ። ለምሳሌ የስፖርት እቅድ ብቻ ካላችሁ ወይም የስፖርት እቅዳችሁ ለብቻው መጻፍ ከፈለጋችሁ እዚህ ጋር ስፖርት ወይም exercise ብላችሁ እናንተ ልትይዙ ትችላላችሁ። የምትፈልጉበትን ቦታ ከዛ ትመርጣላችሁ ማለት ነው። አሁንም desktop ላይ ይቀመጥ፣ select፣ ከዛ create። ተመልከቱ፣ አሁን አዲስ create አድርገናል። ይሄን ሰፋ አድርገን ልንጠቀምበት እንችላለን ማለት ነው። አሁን ደግሞ ይሄን ላጥፋውና link የሆኑትን በ graph እንዴት ማየት እንደምችሉ ላሳያችሁ። እዚህ ጋር ተመልከቱት፣ የ link ምልክት አለ። Open graph view ይላል ማለት ነው። ይህን ብታደርጉት አሁን link የሆኑትን እንዳለ ያሳያችኋል። እቅድ የሚለው አሁን ከማንም ጋር አልተያያዘም። አዲስ መረጃ አልተያያዘም። የተያያዙት እነማን ናቸው? ተመልከቱ። Excel፣ Excel shortcut፣ ኮምፒውተር shortcut እነዚህ ተያይዘዋል ማለት ነው። ስለዚህ link እያደረጋችሁ አሁን እንደዚህ ብትነኩት ኮምፒውተር አለ፣ በኮምፒውተር ስር Excel አለ። Excel ደግሞ ከ shortcut ጋር ተያይዟል። ሁለቱ ደግሞ እዚህ ጋር ተያይዘዋል ማለት ነው። ለምሳሌ አዲስ መረጃና እቅድን ማገናኘት ከፈለግን ምንን ማድረግ እንችላለን? መለስ ብለን ወደ folder ኣችን እንምጣና ይሄን ላጥፋውና እዚህ ጋር ስታነኩት ይጠፋላችኋል። ለምሳሌ ይሄኛውን ከሆነ ነገር ጋር link እናድርገው። ሁለት ጊዜ እንደዚህ እናድርግ ብያችኋለሁ። ተመልከቱ፣ አሁን መጣ። ከዛ እዚህ ጋር እዚህ የከፈትናቸው ነገሮች እንዳለ መጡ። ለምሳሌ አዲስ መረጃ ሆኖብኝ ከሆነ ከዚህ ጋር link ላደርገው ከፈለኩኝ link ሆነ ማለት ነው። ከዛ ቅድም ያደረኩትን ላድርግና ላሳያችሁ። እንውጣውን ከዚህ ጋር enter ማለት እንችላለን። Link view ላይ እናድርገው። እንደምታዩት አሁን ጥያቄ ከአዲስ መረጃ ጋር ተያይዟል ማለት ነው። ስለዚህ እንዲህ link እያደረጋችሁ የምትፈልጓቸውን ነገሮች እያያችሁም መመልከት ይቻላል ማለት ነው። እንዳልኳችሁ ግን አሁን እንደ መግቢያ እንዲሆናችሁ ነው እንጂ ሰፋ አድርጌ ሁሉም ላይ ሰራላችኋለሁ። በሰፊው እንድሰራላችሁም ከፈለጋችሁ comment ላይ ልታሳውቁኝ ትችላላችሁ ማለት ነው። በአጠቃላይ ግን ለዛሬ ይጠቅማችኋል ብዬ ያመጣሁላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮ እንድሰራላችሁ ከፈለጋችሁ ቪዲዮ like በማድረግ እንደዚሁም comment ላይ አንድ ቁጥርን በመጻፍ አሳውቁኝ። አመሰግናለሁ በጣም ቻው።